የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች የሚለውጠው ኤልያስ ነቢይ፣ ቀናኢ ኤልያስ ነቢይ ነው አለ። እነ አክዓብን ያሳፍራል፣ እነ ኤልዛቤልን ይገስጻል፣ ጣዖታቸውን ሳይቀር ያሳፍራል። የእግዚአብሔርን ነገር ይናገራል። የሚሰማው ካለ በረከት ያዘንባል፣ የማይሰማው ካለ ዝናብ ያዘንባል። ስልጣን ተሰጥቶታል አለ ኤልያስ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አይንተ እግዚአብሔር አበው ካህናት፣ አኀው ዲያቆናት፣ የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን፣ ሌሎችም ይህን ድምፅ የምትሰሙ በጠቅላላ የአብ ጸጋ ይደርብን፣ የወልድ ቸርነት አይለየን፣ የመንፈስ ቅዱስ ኅብረት አንድነት ከሁላችን ይሁን። የእመቤታችን ምልጃም አይራቀን። እንደምን አላችሁ? በድጋሜ ሰማይና ምድርን የፈጠረ እግዚአብሔር ምስጉን ይሁን። እኔ እጅግ ደህና ነኝ። ከዘመነ ማርቆስ ወደ ዘመነ ሉቃስ ያሸጋገረን አምላክ ወደ ዘመነ ቅዱስ ዮሐንስ ደግሞ እንዲያደርሰን ፈቃዱ ይሁን። ሀገራችንን ሰላም ያድርግልን። በቃ ብሎ በዓይነ ምሕረቱ ይመልከተን። የሞቱትን ያጽድቅልን፣ የታመሙትን ይፈውስልን፣ የተጨነቁትን ሁሉ ይርዳልን። ባለፈው ያልኳችሁ የስምንተኛው ሺህ አቆጣጠር፣ በዛ ዘመን ያሉ ሰዎች ጸባይ፣ ያ ሰዓት ደግሞ መምጫው አይታወቅምና ምን ይዘን መገኘት እንዳለብን እግዚአብሔር የነገረን በተከታታይ ትምህርቶች አይተናል። ዛሬ ደግሞ የኦርቶዶክስ ልጆች፣ የተዋሕዶ እምነት አማኞች በጠቅላላ በሚያስጨንቀው ሰዓት ምንም እናንተን የሚያስጨንቅ ነገር የለም ይላችኋል። በሚያስጨንቀው ሰዓት እናንተን የሚያስጨንቅ ነገር የለም። ለምን? በሙሴ ያዘዝኩትን ለሙሴ የነገርኩትን ሕግና ስርዓት በኮሬብ ያለውንም የታቦቱን ሕግ ጠብቃችኋልና፣ ስለዚህ ኤልያስን እልክላችኋለሁ። ይሄ ነው የዛሬ ትምህርት። በቃ ደስ ይበላችሁ። እግዚአብሔር ስሙ ይመስገን። በዚህ እምነት ውስጥ መኖር ይሄ ነው። ሙሴን የማያውቅ ኤልያስን የማያውቅ ሰው ምን ሊሆን ነው? ተመልከቱ። የመጨረሻው ሰዓት እጅግ ከባድ ነው። ኤልያስና ሄኖክ ወደዚህ ምድር እንደሚመጡ በራእይ 11 ላይ ያለውን የእግዚአብሔር ቃል ታውቃላችሁ። በዚህ ደግሞ አሁን የምንመለከተው የነቢዩ ሚልክያስ ቃል በመጨረሻው ዘመን ምን ይሆናል ብሎ ነው የሚነግረን። ስንጀምር ስምንተኛው ሺን አየን። ስምንተኛው ሺህ አቆጣጠሩን ዘመኑን መጨረሻ እንደሚሆን ምድርም እንደምታረጅ አየን። ቀጥሎ የሚያስጨንቅ ዘመን አለው ቅዱስ ጳውሎስ ብርሃነ ዓለም። ዳዊት ድካምና መከራ አለው። ብርሃነ ዓለም ቅዱስ ጳውሎስ ደግሞ የሚያስጨንቅ ዘመን አለው። ጌታችን ኢየሱስ ክርስቶስ ደግሞ ያ ሰዓት የምጽአት ዋዜማ ስለሆነ ስለማታቋት ምግባርና ሃይማኖትን ያዙ አለ። ራሱ እግዚአብሔር እንደገና በነቢዩ ሚልክያስ የሚለን እንስማ። በነገራችን ላይ ሚልክያስ በ66 ውስጥም የተጻፈ መጽሐፍ ነው። 66 ውስጥ አለ። ስለዚህ ድንገት በሌላ እምነት ያላችሁ ሰዎች የምትከታተሉ እናንተም መጽሐፍ ውስጥ ስላለ ይሄ ነገር እንዴት ነው ብላችሁ መመርመር የአዋቂ ሰው ጥያቄ ነው። ለመዳንም መንገዱ እሱ ነው። ነቢዩ ሚልክያስ በስድስት ቁጥሮች ያስቀመጠው የመጨረሻው ትንቢት አለ። ለብሉይ ኪዳን መጽሐፍ አቀማመጥ የመጨረሻው ተደርጎ ተቀምጧል። ነቢዩ እንዲህ ይላል፣ እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል። ሐዋርያው ጳውሎስ የሚያስጨንቅ ዘመን አለ፣ ቅድም እንደነገርኳችሁ። ነቢዩ ሚልክያስ ደግሞ እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል። በዛን ቀን ምን እንደሚከሰት ነው የሚናገረው። እንደ ምድጃ እሳት የሚነድ ቀን ይመጣል፣ ያስደነግጣል። እምነት የምንከተለው ለምንድን ነው? ሰዎች እምነት የሚከተሉት ለምንድን ነው? ከመጨረሻው ፍርድ ለመዳን አይደለም እንዴ? ከእሳት ለመዳን አይደለም እንዴ? ከሲኦል ለመውጣት አይደለም እንዴ? ከገሃነም ለመዳን አይደለም እንዴ? መንግስተ ሰማያት ለመግባት ለመውረስ አይደለም እንዴ? ነው። ብዙ ሰው ይሄን ነገር ይጠራጠራል። መንግስተ ሰማያት የለም፣ ገሃነመ እሳት የለም ሊሆን ወይ? እንደ አውሮፓ እንደ ክደት atheist ሰዎች ብዙ ጊዜ እንደሚሉት ምንም ነገር የለም እንደሚሉት እንደዛ ነው። ታዲያ ማስተዋልህን ማን ወሰደው? ማን ነጠቀው ካንቺ ውስጥ? መጽሐፉ ለሁሉም ሰው አለ። ኧረ ልብ ብላችሁ ስሙት፣ አስተውሉ። መንፈስ ቅዱስ በእኔም በእናንተ ይደር።
እንደ ምድጃ እሳት የሚነድ ቀን ይመጣል። ትዕቢተኞችን ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ። የሚመጣውም ቀን ያቃጥላቸዋል። የሚመጣውም ቀን ያቃጥላቸዋል። ስምንተኛው ሺህ ሲያልፍ ይሄ ነው የሚመጣው የመከራው ሰዓት ይላል የሰራዊት ጌታ እግዚአብሔር። ደግሞ ሚልክያስም እኔ አይደለሁም አለ። የሰራዊት ጌታ እግዚአብሔር ነው። መጽሐፍ ቅዱስ ውስጥ ተጽፏል፣ ተቀምጧል። የሰራዊት ጌታ እግዚአብሔር ይላል። ነገር ግን ስሜን ለምትፈሩት ለእናንተ ኦርቶዶክሳውያን ደስ ይበላችሁ ያልኳችሁ ይሄ ነው። ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች። ኢየሱስ ነው የጽድቅ ፀሐያችን። እናቱ ምስራቅ አይደለች እመቤታችን? አንቲ ውእቱ ምስራቅ እንላታለን። ምስራቅ ነች እኮ እመቤታችን። የምስራቅ በር ይላታል ሕዝቅኤል በ44ኛው ትንቢት ላይ። ፀሐይ ኢየሱስ ነው። ራእይ 12 ትዝ አይላችሁም? ብእሲት እንተ ትለብስ ፀሐይ የሚለው ፀሐይን የተጎናጸፈች የሚል ፀሐይን የወለደች ፀሐይ ኢየሱስ ክርስቶስ ነው። ትመስሊ ሰማይ እንላታለን እመቤታችን። እኛ ሰማይን ትመስያለሽ እንላታለን። ወትወልዲ ፀሐይ እንላታለን፣ ፀሐይን ትወልጃለሽ። ወታገምሪ አዶናይ እንላታለን፣ አዶናይን ትሸከሚያለሽ። እንደሱ ነው የምንላት። ትመስሊ ሰማየ ወትወልዲ ፀሐየ ወታገምሪ አዶናየ ሐረገ ወይን ሐረገ ወይን ሐረገ ወይን አንቲ ማርያም፣ የወይን ሐረግ አንቺ ማርያም ነሽ። የጽድቅ ፀሐይ ትወጣላችኋለች። ኦርቶዶክስ ልጆች፣ የተዋሕዶ ልጆች ደስ ይበላችሁ። ተመልከቱ። ያ ስምንተኛው ሺህ እናንተ ምግባርና ሃይማኖት ይዛችሁ ያላችሁ የተገኛችሁ፣ እምነታችሁን ጸንታችሁ የያዛችሁ፣ ፈተናውን መከራውን ያለፋችሁ የጽድቅ ፀሐይ ኢየሱስ ይወጣላችኋል። እቺ ፀሐይ እንደውም አታስፈልጋችሁም፣ በጉ ያበራላችኋል። ይቀጥላል ነቢዩ ሚልክያስ፣ ፈውስም በክንፎቿ ውስጥ ይሆናል። እናንተም ትወጣላችሁ፣ እንደ ሰባ እንቦሳ ትፈነጫላችሁ በምሰራበት ቀን ይላል። በምሰራበት ቀን ምን ማለት ነው? ምጽአት በጎቹን በቀኙ ፍየሎቹን በግራ የሚያቆምበት ትላንት የተማርነው ትምህርት ማቴዎስ 25። ከዛስ ይሰራል። ተርቤ አላበላችሁኝም፣ ተርቤ አብልታችሁኛል፣ ተጠምቼ አላጠጣችሁኝም፣ ተጠምቼ አጠጥታችሁኛል እያለ ይሰራል። በምሰራበት ቀን በደለኞች ከእግራችሁ ጫማ በታች አመድ ይሆናሉና እናንተ ትረግጧቸዋላችሁ ይላል የሰራዊት ጌታ እግዚአብሔር። አጋንንትና ተከታዮቹ ትረግጣላችሁ። አንደበት ይዘጋል አለ ያዕቆብ ዘስሩግ በቅዳሴው ላይ። የሽንገላ አንደበት አለ፣ የሚለፈልፍ አንደበት ሁሉ ትዕቢተኛ በቅዱሳን ላይ የትዕቢት ነገር የሚናገር ይዘጋል ይላል ያዕቆብ ዘስሩግ ቅዳሴ ላይ ነው። ቅዳሴ እንኳ ድንገት በሌላ እምነት ያላችሁ ቅዳሴ ስለሌላችሁ ከመጽሐፍ ቅዱስ ልንገራችሁ። መዝሙር 30 ቁጥር 18 በሽንገላ በትዕቢት በድፍረት በቅዱሳን ላይ የሚናገር አንደበት ዲዳ ይሆናል ይላል። አስደንጋጭ ነው ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር ነው የሚለው። ሲያጠቃልል የኦርቶዶክስ ልጆች ልብ ብላችሁ ስሙ፣ ሌሎቻችሁም ልብ ብላችሁ አድምጡ። ለእስራኤል ሁሉ ሥርዓትና ፍርድን አድርጌ በኮሬብ ያዘዝኩትን የባሪያዬን የሙሴን ሕግ አስቡ። በቃ ሕጉ ዘላለማዊ ነው። የብሉይ ኪዳን ታቦትና የአዲስ ኪዳን ታቦት በሚል የተማርነው ትዝ ይላችኋል። አስርቱ ትእዛዛት በፍጹም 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 አይሰረዙም፣ አይፋቁም፣ አይደለዙም። አስቡ፣ ዘላለማዊ ሕግ ነው። ስለዚህ የእግዚአብሔር ቃል እንደሚናገረው ይህንን አስቡ። በኮሬብ ለባሪያዬ ለሙሴ፣ አቤት እግዚአብሔር ሲኮራበት በሙሴ፣ ለባሪያዬ ለሙሴ ያዘዝኩትን ይላል። ያን ሕግ አስቡ። ታቦት አለን ኦርቶዶክሳውያን። በቃ ሌላ ነገር እኮ አይደለም። ታቦቱ ላይ እኮ ነው አስርቱ ትእዛዛት የተጻፉት። አስቡ፣ ካሰባችሁ ትድናላችሁ። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ፣ የሚያስፈራው ታላቁ የእግዚአብሔር ቀን ሳይመጣ ለእናንተን የተባላችሁት ስሙ፣ እኔ ነቢዩን ኤልያስ እልክላችኋለሁ። ነቢዩን ኤልያስ እልክላችኋለሁ። መጥቼም ምድርን በእርግማን እንዳልመታ እርሱ ኤልያስ ምን ያደርጋል ኤልያስ? የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች ይመልሳል። ኤልያስ እንደ እግዚአብሔር ነው የሚመልሰው እንጂ ኢየሱስ ነው የሚመልሰው እንጂ አትበል። ኤልያስ የኢየሱስ ባሪያ ነው። ስማ፣ ኤልያስ የእግዚአብሔር ባሪያ ነው፣ ተጽፎ ነው የተቀመጠው። ኤልያስ ይኸው ልብ ይለውጣል። በምልጃው ይለውጥልን፣ በጸሎቱ ይለውጥልን፣ በትምህርቱ ይለውጥልን ነው ማለት እንጂ ደግሞ አሜን ይደረግልን። የሙሴን ሕግ አስቡ፣ ኤልያስን ልክላችኋለሁ። እንግዲህ ኦርቶዶክስ ደስ ይበላችሁ ያልኳችሁ ይህንን ነው። አያችሁ፣ ምግባርና ሃይማኖት ወሳኝ ነገር ነው። እንደገና የሙሴን ሕግ አስቡ ልበሉ። እንደገና ኤልያስን ልክላ። ኤልያስን ብቻ እኮ አይደለም ደግሞ ቅዱሳን ሁሉ ይልክልናል። እነ ሄኖክ ሁሉ ይላኩልናል እኮ። ኦርቶዶክስ ለዚህ ነው የምትለየው። አያችሁ፣ መጽሐፍ ቅዱስን ሙሉ በሙሉ ተግባራዊ ታደርጋለች። ቆርጣና ቀንጥሳ ይሄኛውን እቀበላለሁ ይሄኛውን አልቀበልም አይወጣትም። በኦርቶዶክስ ቤተክርስቲያን የለም እንደዚህ። እሱ በአውሮፓ ነው ያለው። ጥርጥር በአውሮፓ ነው። ክደት በአውሮፓ ነው የሰለጠነው። መሰልጠንም ሊሆን ይችላል። መሰልጠን መሰይጠን ይሆናል ደግሞ። መሰይጠን እና መሰልጠን ይለያያሉ። ስለዚህ እኛ የተጻፈውን የፍርዱን ቃል የእግዚአብሔርን ቃል እናምናለን። የሚያስጨንቅ ዘመን አለ። የሚያስጨንቅ ስለ ስምንተኛው ሺህ ያወራል። አቆጣጠሩን አየን። በዛ ዘመን ያሉ ሰዎችን ጸባይ ተመለከትን። ይኸው አሁን እንደምታዩት ደግሞ ከምግባርና ከሃይማኖት ቀጥሎ የሙሴን ሕግ ትእዛዝ ነዋ፣ እምነት ነዋ። ከዛ እንደገና ኤልያስ ይመጣና ልባችሁን ይለውጣል ኤልያስ። እና አንዳንድ ሰዎች እንዳልኳችሁ ነው፣ የእግዚአብሔር ቃል ስለሆነ አትጣሉ ከእግዚአብሔር። ኢየሱስን የወደዳችሁ የሚመስላችሁ ሰዎች አላችሁ። የወደዳችሁ መስሏችሁ ለምንድን ነው ኤልያስ የሰው ልብ የሚለውጠው ኢየሱስ ነው መለወጥ ያለበት ብላችሁ የምትከራከሩ ምንም ያልገባችሁ ናችሁ እናንተ ደግሞ ማለት ነው። ምንም አልገባችሁም። የእግዚአብሔር አሰራር አልገባችሁም። ህብስቱን አምስቱን እንጀራ ቆርሶ ሁለቱን ዓሣ አበርክቶ ለደቀ መዛሙርቱ እንደሰጠ ደቀ መዛሙርቱ ደግሞ ለሕዝቡ ስጡ እንደተባሉ አልገባችሁም። እግዚአብሔር እኮ አገልጋዮች አሉት። ንጉሥ እኮ ነው እሱ፣ የነገስታት ንጉሥ ነው። ጌታ እኮ ነው፣ የጌቶች ጌታ ነው። የነ ሙሴና ኤልያስ የሙሴና ኤልያስ ደግሞ የሚገርማችሁ ደብረ ታቦር ተራራ ላይ እንደመጡ አውቃችሁ የለ? ማቴዎስ 17 ወንጌል ታነቡ የሚል ማቴዎስ 17 ላይ መጡ እኮ። በሌሎቹም ወንጌሎች ተጽፏል። በእነ ሉቃስም ታገኙታላችሁ 9። ማቴዎስ 17 ከቁጥር 1 ጀምሮ ስትመለከቱ ተራራው ላይ ወስዷቸው ረጅሙ ተራራ ላይ ጴጥሮስ፣ ዮሐንስ፣ ያዕቆብን ሙሴና ኤልያስ መጡ ይላቸዋል። ይሄው እንደሚመጡ ምልክት ነው። ይመጣሉ ገና። ይሄው ሙሴና ኤልያስ አሁን መጥተዋል፣ እንደገና ይመጣሉ። እመኑ። ከእግዚአብሔር ጋር አትጣሉ። ከእግዚአብሔር ጋር አትከራከሩ። ይሄን ቃል በምን ትቀይረዋለህ? በምን ትለውጠዋለህ? ባሪያዬ የሙሴን ሕግ አስቡ በኮሬብ ያዘዝኩት እንዴት አድርገህ ትሰርዘዋለህ? ይሄን ቃል 66ቱ መጽሐፍ ቅዱስ ውስጥ አለ። ተመልከተው። 66ቱ ውስጥ አለ፣ እዩ። ኤልያስን እልካለሁ መጥቼ ምድርን በእርግማን እንዳልመታ ኤልያስ ልባችሁን ይቀይራል። በእርግማን እንዳትመቱ ኤልያስን በምልጃው ተማመኑበት። ልብ ይቀይራል ኤልያስ አለ እኮ። ልብ መቀየር የሚችል እኮ ማማለድ ምንድን ነው? ማማለድማ ማንም ያደርገዋል ብያቸዋለሁ። የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች የሚለውጠው ኤልያስ ነቢይ፣ ቀናኢ ኤልያስ ነቢይ ነው አለ። እነ አክዓብን ያሳፍራል፣ እነ ኤልዛቤልን ይገስጻል፣ ጣዖታቸውን ሳይቀር ያሳፍራል። የእግዚአብሔርን ነገር ይናገራል። የሚሰማው ካለ በረከት ያዘንባል፣ የማይሰማው ካለ ዝናብ ያዘንባል። ስልጣን ተሰጥቶታል አለ ኤልያስ። ራእይ 11 ነው። ስለዚህ በመጨረሻው ዘመን ምጽአት ሲመጣ የኦርቶዶክስ ልጆች ሆይ ደስ ይበላችሁ። አንድ የጽድቅ ፀሐይ ኢየሱስ ይወጣላችኋል። ሁለት ቅዱሳን ይላኩላችኋል። ሶስት ለሙሴ በኮሬብ ያዘዘው የአስርቱ ትእዛዛት ሕግ እሱ ለዘላለም ለሰው ልጆች ይሆናል። እምነትና ሕግ ጸንተው ይኖራሉ ያለው ሮሜ 3 ላይ ይሄንን ነው። እምነት አለ ብዬ ሕግ አልሽርም፣ ሕግ አለ ብዬ እምነትን አልቀበልም አልልም። ብሉይ ከሐዲስ ዮሐንስ ወንጌል ምዕራፍ 1 ጸጋ ነሣእነ በዲበ ጸጋ አለ። በሕግ በሙሴ ጽድቅ ጸጋ በኢየሱስ ሆነልን አለ። የኦርቶዶክስ ልጆች ሕይወታችን ይሄ ነው። ያርግልን፣ ክፉ አይንካችሁ፣ ልባችሁን ወደ እሱ ይመልስላችሁ። ዘመኑን ዘመነ ተድላ፣ ዘመነ ፍስሐ፣ ዘመነ ሐሴት፣ ዘመነ በረከት፣ ዘመነ ረድኤት፣ ዘመነ ሰላም ለኢትዮጵያ ይሁንላት። ማንም በኢትዮጵያ አያልቅስ፣ ቤትም አያልቅስ። የማንም ሕፃን ልጅ ድምፅ በለቅሶ አይሰማባት ኢትዮጵያ።
ይሄ በዘር በጎሳ እያሰበ ለራሱ ብቻ የሚያለቅስ፣ ለራሱ ብቻ የሚያዝን ክፉ ትውልድ አለ። ከሱ ያውጣል። ስለ ሰው ልጆች ተጨነቁ፣ ስለ ሁሉም አልቅሱ። ብዙዎች የሚያለቅሱት ለራሳቸው ብቻ ለቤተሰባቸው ብቻ ነው። ለሁሉ አልቅሱ። ክርስቲያን ለሁሉ ነው የሚያለቅሰው። ሰላሙን ይስጠን፣ ፍቅሩን ይስጠን። አንዱ መለኪያ እሱ ነው። ጌታ ሲመጣ ወንድምህን እንደ ራስህ ወድሃል ወይ ነው። ቤተሰብህን አይደለም፣ ሰውን ነው። ሰውን ሁሉ መውደድ ነው። እሱን ይላልና ፈጽመን አድርገነው በቀኙ ከሚቆሙት ቅዱሳን ይደምረን። ነገ በሌላ ርዕስ እንገናኛለን። በነገራችን ላይ ተከታታይ የሆነ የጭንቀትን መንስኤና መፍትሄ፣ በጭንቀት ውስጥ በተለይ በ depression ውስጥ የተዘፈቁ ሰዎች ወይም በመከራ ውስጥ ፍርሃት መንፈስ ሁሌ ልባቸውን ፍርሃት ፍርሃት የሚላቸው ሰዎች እንዴት ከዛ ውስጥ መውጣት እንደሚቻል በተከታታይ የምናየው ትምህርት ይኖረናል። እንደ አቅሜ ሃይማኖቱ የሚያዘውን የተማርኩትን፣ ዓለም የሚያስበውን የተማርኩትን የመረመርኩትን ለእናንተ እንዲጠቅም እያደረኩ በትንሽ በትንሹ ወደ እናንተ ይዤ እመጣለሁ። ስለዚህ ከሁሉም በላይ ደግሞ የእግዚአብሔር ቃል ለሁሉም መፍትሄ ነውና እግዚአብሔር ከሚያስፈራው ቀን ይሰውራችሁ። የተማርነውን በልቡናችን ያሳድር። እመቤታችን አትለየን። ሰላሙን ያድላችሁ፣ ፍቅሩን ያድላችሁ። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እንደ ሁልጊዜው subscribe አድርጋችሁ የገባችሁ ሁሌ እንኳን ደህና መጣችሁ። ለሌላው share የምታደርጉትን ሁሉ፣ like አድርጋችሁ የምታስተላልፉትን ሁሉ የእናንተን ቃል ይውደድላችሁ ክርስቶስ። ይሄ ትምህርት ደስ ካሰኛችሁ ለሰው እንዲሰማ አድርጉ። የእናንተን ደግሞ የልብ ሐሳብ ይፈጽም። አሜን። ሰላም። የተባረከ ቀን።